ባለፈው ሐሙስ ወዲህ ወደ ዋሽንግተን ዲሲ ያቀኑት የኢትዮጵያው ጠቅላይ ሚኒስትር አብይ አሕመድ የዩናይትድ ስቴትስ ጉብኝታቸውን አጠናቀው በትናንትናው ዕለት ወደ አዲስ አበባ ተመልሰዋል። የከተሞቹ የሚኖሩትን ኢትዮጵያውያን ብዛትና ከተለያዩ አካባቢዎች ለሚመጡ ሰዎች አመችነት ከግምት አስገብቶም ጭምር የተመረጡ የሚመስሉት ሶስቱ የዩናይትድ ስቴትስ ከተሞች ጠቅላይ ሚኒስትሩ ከተገኙባቸው ልዩ ልዩ መድረኮች የአንዱን ክንውን እንመለከታለን። ከምሁራንና ከቢዝነስ የማህበረሰብ አባላት ጋር የተካሄደ ውይይት ነው። መድረኩን የተከታተለው አሉላ ከበደ የመጀመሪያውን ክፍል ለምሽቱ ያቀርብልናል።
ከጊዜ ከራሱ የቀለጠፈ በሚመስለውና ቁጥራቸው የበዙ መድረኮች በተስተናገዱበት ስነ ስርዓት በፈጣን የተሃድሶ ጎዳና መምዘግዘግ የያዘች ለምትመስለው አገር ቀጣይ አቅጣጫ የሀሳብ አፍላቂዎችንና የቢዝነስ ማህበረሰብ አባላትን ለመጋበዝ የተሰናዳው የራት ግብዣና የምክክር ስነ ስርዓት ዘግይቶ እንደመጀመሩ ሁሉ ዘግይቶ ነው የተጠናቀቀው። ታሪክ፣ የመንግስት አስተዳደርና የዘመን ቅርሶች፣ የቀደሙ አሰራሮችና የአዲሶቹ ንጽጽር ገና ከመግቢያው ከተሰሙት ድምጾች ውስጥ ናቸው። ዶክተር ዮሐንስ ዘለቀ ከአስተናባሪዎቹ አንዱ ናቸው። የስነ ሰውና የጥንታዊ ቅርሶች አጥኚ ናቸው። በመድረኩ ማሟሻ የትውውቅ ንግግራቸው ደጋግመን ከዜሮ ጀመርን አሉ።
ኢትዮጵያ ሀገራችን በርካታ የሆኑ ችግሮች ያለባት ሀገር ነች። ለረጅም ዘመናት የሰው ልጅ መፈጠሪያ ነች። የሰው ልጆች የተገኘችባት ነች። ከዚያ ባሻገር ግን የሰው ልጆች ደግሞ በስደት የኖሩባት ነች። ከዛሬ 3 ሚሊዮን ዓመት ጀምሮ እስከ ዛሬ 27 ዓመት እስከ ዛሬ ቀን ድረስ ኢትዮጵያውያኖች በዓለም ላይ ሲሰደዱ የኖሩ ጥረቶች ናቸው። በዚህ ሂደትና ታሪካችን መካከል መንግስት የሚባል አቋቁመን ነበር። መንግስታችን ብዙ ጊዜ ፈረሰ። መንግስታችን የአክሱም መንግስት ብለን የጀመርነውን መንግስት በብሉይና በሐዲስ ኪዳን ተጣልተን አፈረስን። እንደገና ታሪካችንን ከዜሮ ጀመርን።
ከሀገር ውጭ የሚኖረው ኢትዮጵያዊ ስለ ሀገሩ ያለውን ቀናይነት፣ ፈተና፣ ተስፋና ምኞቱን በእንኳን ደህና መጡ ንግግራቸው የጠቆሙት መድረኩን ከዋሽንግተኑ የኢትዮጵያ ኤምባሲ ጋር በጋራ ያስተባበረው የቪዥን ኢትዮጵያ ተጠሪ ዶክተር ጌታቸው በጋሻው ናቸው።
ክቡር ጠቅላይ ሚኒስትር፣ ምንም እንኳ በዚህ በውጭ የምንገኘው አብዛኛው ኢትዮጵያውያን ለሀገራችን ያለን ቅን ሀሳብና በጭቆና ቀንበር ስር ለረጅም ጊዜ ሲማቅቅ ለኖረው ሕዝባችን ይዘን ነው ስናዘግም የቆየነው ጥልቅ ሐዘንና በጎ ምኞት ከፍተኛ ቢሆንም ካለን አቅምና ፍላጎት ጋር ሲነጻጸር ልናበረክትለት የቻልነው አስተዋጽኦ የፈለግነውን ያህል ነው ብለን ለመናገር አንችልም። በእርግጥ ባለን አቅም ዘመድ ወገንን በገንዘብና በቁሳቁሳዊ ነገሮች ስንረዳ ቆይተናል። በሕዝባችንና በሀገራችን ላይ የተቃጡ በደሎችና ጥቃቶችን በመታገል ይጠይቃል። መልካም ዕድል በሁሉም ተግባሮ እንዲገጥሞት ቪዥን ኢትዮጵያ ይመኛል። ሕዝባችንና ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። አመሰግናለሁ።
የጥላቻና የልዩነትን አጥር አፍርሶ በምትኩም ድልድይ መገንባት በሚለው መርሃቸው የ6 ቀናት የዩናይትድ ስቴትስ ቆይታቸውን አገባደው የተመለሱት ጠቅላይ ሚኒስትር አብይ አህመድ ቁጥራቸው 250 ከሚደርስ ምሁራንና የቢዝነስ ማህበረሰብ አባላት እንዲሁም ሌሎች ጋር ባደረጉት በዚህ ውይይት በመድረኩ በተናጋሪዎች ለቀረቡ ጥያቄዎች መልስ ሰጥተዋል። ማየት የምፈልገው ሲሉም ህልምና ምኞታቸውን እንዲህ ገለጡ።
ቁጭታችሁን አይቻለሁ፣ እኔም እጋራለሁ። የኔ ዋነኛ ህልም በልቶ የሚያድሩ ኢትዮጵያውያን ወይም ሁለት digit በየዓመቱ ማደግ የሚል ብቻ አይደለም። ደስተኛ ፊት ኢትዮጵያውያን ላይ ማየት፣ እየበላ እየበላ የሚቆዝም፣ እንደናንተ professional ሆኖ በትላልቅ ተቋማት ከፍተኛ ተከፋይ ሆኖ virtually ካልተበጠሰው እትብቱ የሚያዝን የሚተክዝ ሰው ሳይሆን ደስተኛ የሆነ ዜጋ ማየት ነው የምፈልገው።
በዕለቱ ከዚያ ቀደም ብሎ የዩናይትድ ስቴትሱን ምክትል ፕሬዚዳንት ማይክ ፔንስን አግኝተው ያነጋገሩት ጠቅላይ ሚኒስትር አብይ ከሀገር ውጭ ለሚኖረው ኢትዮጵያዊም በተመሳሳይ ያላቸውን ይህንኑ ምኞታቸውን ለዩናይትድ ስቴትስ ባለስልጣናት ያነሱበትን አጋጣሚም ለመድረኩ ታዳሚዎች አጋርተዋል።
ዛሬ ከእናንተ ሹማምንቶች ጋር ትንሽ ቆይታ ነበረንና ምን እናግዛችሁ ብለው ነበር። ጥያቄ ከዜጎቻችን ደስታቸውን አትቀሙባቸው ብቻ ነው። ሌላ እርዳታ ብዙ ያስፈልገናል ብዬ እኔ አላምንም። እኛ ለእኛ በቂዎች ነን።
ዲሞክራሲያዊ ምርጫ በሌለበት የማገልገል ፍላጎት የለንም ያሉት ጠቅላይ ሚኒስትር አብይ በግድ ማስተዳደር ግን ምን እንደሚመስል አይተናል ሲሉ የነጻና ተአማኒ ምርጫን የግድነት ብሎም የመግዛት ሳይሆን እንደ እርሳቸውም ቃል የማገልገልን ሚና አጉልተው ተናግረዋል።
አቶ በትሩ ካነሷቸው አንኳር አንኳር ጥያቄዎች ውስጥ የሕግ ማሻሻያ የሚሹ ጉዳዮች ያሉበት እየሰራንበት ነው። ቀደም ሲል በነበረው መድረክም ገልጬዋለሁ። በጋራ እንሰራበታለን። ምርጫና ዴሞክራሲያዊነትን እንደሚመለከት ሰፊ ሀሳብ አንስተዋል። Ultimately የእኛ ግብ ኢትዮጵያ ውስጥ ዴሞክራሲያዊ ምርጫ ማረጋገጥ፣ ከዚህ ያለፈ ምንም ህልምም ግብም የለንም። ዴሞክራሲያዊ ምርጫ ኢትዮጵያ ውስጥ ማየት ነው የምንፈልገው።
አድማጮች፣ ሰፋ ያለውን የምሽቱን ዝግጅት ለቅምሻ ያህል ነው ያቀረብነው። በመድረኩ የተሰሙትን ንግግሮችና የጠቅላይ ሚኒስትሩን ቀሪ መልሶች በተከታዩ ፕሮግራማችን እናቀርባለን።